ሰላም ውድ ቤተሰቦቻችን፣ ይህ ኢትዮጵያ ዴይሊ ነው። የዕለቱን መረጃ ይዘን ተገኝተናል። በመዲናዋ ታጣቂዎች ላሰሙት ተኩስ ፖሊስ ይቅርታ ጠየቀ። ኢዜማም ተኩሱ ሕይወት ቀጥፏል መባሉን መንግስት እንዲያጣራ ጠየቀ። በኦሮሚያ ክልል አርሲ ዞን በአንድ ዓመት ጊዜ ውስጥ ከፍተኛ ቁጥር ያላቸው ንጹሐን በአሰቃቂ ሁኔታ ተገድለዋል። በየዕለቱ የምንለቃቸው መረጃዎች እንዲደርሱ subscribe ያድርጉ። የቀረበው መረጃ ለሌሎች እንዲደርስ share ያድርጉ። ሀሳብና አስተያየቶን comment ላይ ያስቀምጡልን። ከኦሮሚያ ክልል መንግስት ጋር የተደረገውን የሰላም ስምምነት ተከትሎ ትናንት ወደ ተሃድሶ ስልጠና ማዕከላት በመጓዝ ላይ የነበሩ የቀድሞ የኦሮሚያ ነጻነት ሰራዊት ታጣቂ ቡድን አባላት በአዲስ አበባ በተለያዩ አካባቢዎች ላሰሙት ተኩስ የአዲስ አበባ ፖሊስ ኮሚሽን ይቅርታ ጠየቀ። ኮሚሽኑ ትላንት ህዳር 29 2017 ዓ.ም ምሽት ባወጣው መግለጫ የታጣቂ ቡድን አባላትን ወደ ተዘጋጀላቸው የተሃድሶ ስልጠና ማዕከላት አዲስ አበባ ከተማን አቋርጠው በሚንቀሳቀሱበት ወቅት እየጨፈሩና የደስታ ስሜት እያሰሙ ሲንቀሳቀሱ የተኩስ ድምፅ በማሰማታቸው በከተማዋ ነዋሪ ህዝብ ላይ ድንጋጤና መረበሽን ሊፈጥሩ ችለዋል ብሏል። ለተፈጠረው የዜጎች ድንጋጤና መረበሽ ይቅርታ የጠየቀው የአዲስ አበባ ፖሊስ ኮሚሽን በቀጣይ ተመሳሳይ ችግሮች እንዳይፈጠሩ ከፍተኛ ጥንቃቄና የማስተካከያ እርምጃም እንደሚወስድ መሆኑን ገልጿል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጉዳዩን አስመልክቶ ዛሬ ባወጣው መግለጫ በተለያዩ ቦታዎች ታጣቂዎች ወደ ከተማ ሲገቡ የጥይት ተኩስ ማድረጋቸው ንጹሐን ዜጎች ላይ ከፍተኛ ስጋትና የስነ ልቦና ጫና የሚያሳድር አግባብነት የሌለው ተግባር መሆኑን ታውቆ በሁሉም ቦታዎች ላይ እንዲቆም ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጠይቋል። ፓርቲው ፖሊስ የተሰማውን ተኩስ ተከትሎ ለዜጎች ድንጋጤና መረበሽ ይቅርታ መጠየቁ እንዳለ ሆኖ በአዲስ አበባና ሌሎች ቦታዎች ላይ ታጣቂዎች ሲገቡ በተተኮሰ ጥይት የንጹሐን ዜጎች ሕይወት መቀጠፉ እየተሰማ ነውም ብሏል። ስለሆነም መንግስት ጉዳዩን አጣርቶ ግልጽ መረጃ ለህዝቡ እንዲደርስ፣ የህግ የበላይነትም እንዲያስከብር ፓርቲው ጠይቋል። በተጨማሪም ወደ ከተማም ሆነ ወደ ተሃድሶ ስልጠና ማዕከላት የሚገባ ታጣቂ ኃይል ሁሉም ትጥቁን ለሚመለከተው የጸጥታ አካል አስረክቦ ሊሆን እንደሚገባ ያስገነዘበው ኢዜማ ዘላቂ ሰላም የሚረጋገጠው ህግና ስርዓትን በማክበር መሆኑን መዘንጋት አይኖርበትምም ሲል ገልጿል። ፓርቲው በመግለጫው የኦሮሚያ ክልል መንግስትና ታጣቂ ቡድኑ የፈጸሙት የሰላም ስምምነት ይበል የሚያሰኝ መሆኑን ገልጾ መንግስት ሰላም ለማውረድ የሚያደርገውን ጥረት በማጠናከር በአማራ ክልልና በቀሪው ኦሮሚያ ክልል ካሉ ታጣቂዎች ጋር ወደ ሰላም ሊወስድ የሚችለውን መንገድ ሁሉ እንዲያመቻችም ጠይቋል። አክለውም በሰላም ስምምነቱ መሰረት እየገቡ ካሉ ታጣቂ ኃይሎች ጋር ያለውን ስምምነት ቅርጽና ይዘት፣ የሁሉም ወገኖች መብትና ግዴታ ለህዝብ ግልጽ እንዲደረግ ጥሪ አቅርቧል። የኦሮሚያ ክልል መንግስት ከኦሮሞ ነጻነት ሰራዊት መገንጠሉን ካስታወቀው በጃል ሰኚ ረጋሳ ከሚመራው ቡድን ጋር የሰላም ስምምነት መፈረሙን ተከትሎ በርካታ የታጠቁ አባላት ከጫካ ወደ ተዘጋጀላቸው የስልጠና ማዕከላት እየገቡ እንደሚገኙ መግለጹ ይታወሳል። ሰኚ ረጋሳ ህዳር 27 2017 ዓ.ም ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ ስምምነቱ በሰላም ጉዳዮችና የታጣቂዎች ቀጣይ ዕጣ ፈንታ ላይ ትኩረት ማድረጉንም ተናግሯል። አክለውም ከመንግስት ጋር የተደረገው ስምምነቱ 13 አንቀጾች ያካተተ መሆኑን ጠቅሰው አፈጻጸሙን በስምምነት መሰረት ተግባራዊ እንደሚሆን ተስፋ እንዳላቸውም ገልጸዋል። ክትትል የሚደረግበት መሆኑንም ጠቅሰዋል። በኦሮሚያ ክልል ምስራቅ አርሲ ዞን ሸርካ ወረዳ በሚገኙ ቀበሌዎች ከታህሳስ 7 2016 ዓ.ም እስከ ህዳር 23 2017 ዓ.ም ባለው ጊዜ ውስጥ ከፍተኛ ቁጥር ያላቸው ህጻናት፣ አረጋውያንና ሴቶች በታጠቁ አካላት ተገድለዋል ሲል የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ ዛሬ ህዳር 30 ቀን 2017 ዓ.ም ባወጣው መግለጫ አስታወቀ። በእነዚህ ቀበሌዎች በርካታ ሰዎች በአሰቃቂ ሁኔታ በጭካኔና ኢሰብአዊ በሆነ ሁኔታዎች የተገደሉ መሆኑንም አውቄያለሁ ብሏል። ግድያው ተፈጽሟል ብሎ ኢሰመጉ የምስራቅ አርሲ ዞን ሸርካ ወረዳ 21 ቀበሌዎችን ዘርዝሯል። በቅርቡም ተጨማሪ ምርመራ እንደሚያደርግም የጠቆመው ኢሰመጉ መንግስት በኦሮሚያ ክልል እየተከሰተ ላለው የሰብአዊ መብቶች ጥሰቶች በቂ ትኩረት ይስጥ ሲልም ጠይቋል። የፌዴራልና የኦሮሚያ ክልል መንግስታት በክልሉ ከጊዜ ወደ ጊዜ እየተባባሱ የመጡት የሰብአዊ መብት ጥሰቶች በቂ ትኩረት በመስጠት የህዝብ ሰላም ተጠብቆለት የመኖር መብቱን እንዲያከብሩ ሲልም ጥሪውን አቅርቧል። በክልሉ በተደጋጋሚ ጊዜ ለሚፈጸሙ ጥቃቶች የፌዴራልና የኦሮሚያ ክልል መንግስታት ጥቃቶች ሳይደርሱ ቅድመ የመከላከል ስራን እንዲሰሩ ሲልም ጠይቋል። ጥቃቶች ተፈጽመው ሲገኙም አፋጣኝ ምላሽ የመስጠት ስራውን በትኩረት በመስራት ኃላፊነታቸውን እንዲወጡ ሲልም አሳስቧል። በኦሮሚያ ክልል አርሲ ዞን ሸርካ ወረዳ ሐሙስ ህዳር 19 ቀን 2017 ዓ.ም በታጣቂዎች በተፈጸመው ጥቃት በትንሹ 9 ሰላማዊ ሰዎች መገደላቸውን ነዋሪዎቹ መግለጻቸውን መዘገባቸው ይታወሳል። የጥቃቱ ሰለባዎች ሴቶችና አረጋውያን መሆናቸውን ነዋሪዎቹ ድርጊቱን የፈጸመው የኦሮሞ ነጻነት ሰራዊት ነው ማለታቸውም በዘገባው ተካቷል። የኦሮሞ ነጻነት ሰራዊት አዛዥ አማካሪ የሆኑት ጅሬኛ ጉደታ ስለ ጉዳዩ ዝርዝር መረጃ እንደሌላቸው ገልጸው ቡድኑ በግድያው እጁ እንደሌለበት ለቪኦኤ በሰጡት ቃል አስተባብለዋል።
ባሳለፍነው ዓመት 2016 ዓ.ም መጋቢት ወር ላይ በኦሮሚያ ክልል በሁለቱ ዞኖች በታጣቂዎች በተፈጸመው ጥቃት በርካታ የቤተ ክርስቲያን አገልጋዮችና ምዕመናን መገደላቸው የተመለከተ ዜና ማቅረባቸው ይታወቃል። በምዕራብ አርሲ ሀገረ ስብከት በዶዶላ የደብረ ቅዱሳን ቅዱስ ገብረ ክርስቶስ ቤተ ክርስቲያን ሁለት አገልጋዮች ከነሙሉ ቤተሰቦቻቸው ሰኞ መጋቢት 16 2016 ዓ.ም ባልታወቁ ታጣቂዎች መገደላቸውን ዘገባው አካቷል። በምስራቅ አርሲ ዞን የቤተ ክርስቲያኑ አገልጋይ እንደተናገሩት ቤተ ክርስቲያንንና ምዕመናንን ኢላማ ባደረጉ ጥቃቶች ከመስከረም 2016 ዓ.ም ወዲህ በአካባቢው ከ80 ያላነሱ ሰዎች ተገድለዋል ማለታቸውንም ዘግበው አካተዋል። በምስራቅ አርሲ ዞን የቤተ ክርስቲያኑ አገልጋይ እንደተናገሩት ቤተ ክርስቲያንንና ምዕመናንን ኢላማ ባደረጉ ጥቃቶች ከመስከረም 2017 ዓ.ም ወዲህ በአካባቢው ከ80 ያላነሱ ሰዎች ተገድለዋል ማለታቸውንም ዘገባው አካቷል።